የኮሮና ቫይረስን ለመከላከል እጅን በሳሙናና ውሃ ዘውትሮ በመታጠብ ወይም ከአልኮል የተዘጋጁ የእጅ ማጽጃ ሳኒታይዘርን በመጠቀም የእጅን ንጽህና ይጠብቁ። ከሰዎች ጋር አይጨባበጡ። ያልበሰሉ የእንስሳና የአሳ ምግቦችን ከመመገብ ይቆጠቡ። ሰዎች በሚበዙባቸው ቦታዎች አይሂዱ። የኮሮና ቫይረስ በሽታ ወይም ኮቪድ-19 ምልክቶች ትኩሳት፣ ሳል፣ ለመተንፈስ መቸገር። ለበለጠ መረጃ 8335 ላይ ይደውሉ። ገቢዎች ሚኒስቴር።
በባለፈው ሳምንት ዝግጅታችን ታክስ ማጭበርበርና ስወራ ማለት ምን ማለት እንደሆነ፣ በሀገራችን ላይ እያደረሰ ያለውን ጉዳት እንዲሁም ታክስ ከሚሰወርበት መንገድ አንዱ የሆነውን ሀሰተኛ ደረሰኝ እያሳተሙ የሚሸጡ፣ የሚገዙና የገዙትን ደረሰኝ ተጠቅመው ከፍተኛ የግብር ስወራ የሚፈጽሙ ድርጅቶች እያደረሱ ያሉትን ኪሳራ በስፋት የዳሰስን ሲሆን፣ ዛሬ የአንድ ሌላ ድርጅት የግብር ስወራ ሂደትን፣ ለድርጅቱ ሀሰተኛ ደረሰኝ የሚያቀርቡ ሰዎች ማንነትና የማጭበርበር ስልታቸውን እንዲሁም በተደረገው ክትትልና የተቀናጀ የኦፕሬሽን ስራ የተገኘውን ውጤት እናስቃኛችኋለን። ይህ ድርጅት የተጠቀመበት የታክስ ማጭበርበር ስልትን የገቢዎች ሚኒስቴር የኢንተለጀንስ ባለሙያው ከሚሰጠን ማብራሪያ እንጀምራለን።
ይሄ ድርጅት ሁለት ዋና ዋና ችግሮች ነው ከሀሰተኛ ደረሰኝ ጋር በተያያዘ። አንደኛው ደረሰኞቹ ከናካቴ ሀሰተኛ የሆኑ አሉ። ምን ማለት ነው ይሄ? ለምሳሌ በአንቺ ስም የተጠቀመው ደረሰኝ በታክስ አስተዳደር መመሪያ መሰረት ደረሰኝ ማለት ተከታታይ ቁጥር ያለው ነው። ተከታታይ ቁጥር ያለው ከ00 ጀምሮ ተከታታይ ቁጥር ያለው ነው። የዚህን ድርጅት ደረሰኞች በደንብ ያየን እንደሆነ ግን ለምሳሌ X ከሚባል ድርጅት የገዛው እቃ የዛሬ ወር 10 ቁጥር ደረሰኝ ይቆረጣል። የሚቀጥለው ወር ላይ ደግሞ 9 ይሆናል። ቢሆን እንኳን 11 ነው መሆን የነበረበት፣ 9 ይሆናል። ወደፊት back and forth ይሆናል። Completely የኮምፒውተር ላይ የተሰሩ ደረሰኞች ናቸው። አንዳንዶቹ ደረሰኞች ደግሞ ገና እየጠሩ ያሉ ቁጥር የሚመሳሰሉ ማለት። ይሄ ከናካቴው ከ cash register ያልወጣ ኮምፒውተር ላይ የተሰራ ደረሰኝ የሚጠቀም ድርጅት ነው። ሁለተኛው ችግሩ ሀሰተኛ ነው ግዢዎቹ። ሀሰተኛ ነው ግዢዎቹ የምንለው ምን ማለት ነው? ያንን እቃ ሽጫለሁ የሚለው ድርጅቶች እነዛን እቃዎች ወይ አላመረቱ፣ የሸጡትን እቃዎች ወይ አልገዙም፣ ወይ ከውጭ አላመጡ። ስለዚህ እቃ አልነበራቸውም ነው። አንድ ድርጅት እቃ ከመሸጡ በፊት እቃ ወይ ማምረት አለበት፣ ወይ ከሌላ ድርጅት መግዛት አለበት፣ ወይ ከውጭ ማምጣት አለበት። እነዚህም በሙሉ የላቸው። ሁለተኛ ለነዛ እስከ 300 ሚሊዮን እቃ ሽጫለሁ ብሎ ካሳወቁ ድርጅቶች እስከ 200-300 ሚሊዮን የሚደርስ እቃ ገዝቻለሁ ብሎ ካሳወቀ ውስጥ አንደኛው ሰበታ የሚገኝ ነው። እንደ ባለሙያ እኛም ሄደን አጣርተናል። ይሄ ሰበታ ከተማ ያለው ድርጅት ቀበሌ ግብር ከፋይ ነው። ሰበታ ላይ የቀበሌ ላይ የተመዘገበ ግብር ከፋይ ነው። ቀበሌ ላይ ግብር ከፋይነት የሚመዘገበው ደግሞ ከ500 ሺህ ብር በታች የአኑዋል ገቢ ወይም አመታዊ ገቢ ያለው ድርጅት ነው። እንግዲህ ይታያችሁ ይሄ ድርጅት ሰበታ ላይ ያለው ድርጅት ቀበሌ ላይ ነው የሚታወቀው። ጥቃቅን የኮንስትራክሽን እቃ ነው የሚሸጠው ነው የሚባለው ሰበታ ያለው ድርጅት። እዚህ ሰበታ ላይ ከሚገኘው ቀበሌ ላይ ተመዝግቦ ከሚታወቀው ድርጅት እስከ 288 ሚሊዮን ብር እቃ ገዝቻለሁ ብሎ ነው ያቀረበው። አንድም ብር ያንን 288 ሚሊዮን ብር አንድ ብር ለሰበታ ከተማ ገቢ አልተደረገም። እንግዲህ የዚህ 285 ቫት ስንት ነው? ቫቱ 15% ማምጣት ትችላላችሁ። Profit tax ማምጣት ይቻላል። የዚህን ድርጅት ማን ነው ሰበታ ላይ ያለው፣ ምን እቃ ይሸጣል ተብሎ እኛ የኦዲቱን ከመጨረሳችን በፊት ባለሙያዎች እኛም የተሳተፍንበት ሄደን አጣርተናል። ያ ድርጅት ለዚህ ይሸጣል የተባለ እቃዎች የሚነግድ አይደለም። የዛ አይነት ካፒታልም የለውም። ስለዚህ በስሙ ነው ደረሰኝ የተቆረጠው እንጂ ድርጅቱ እንደዛ አይነት ካፒታልም የለውም፣ የተባለውን እቃም ያለው ድርጅት አይደለም። ስለዚህ በአጠቃላይ የዚህ አምራች ድርጅት ከናካቴው ሐሰተኛ የሆኑ ደረሰኞች፣ ኮምፒውተር ላይ የተሰሩ ደረሰኞች፣ ከ cash register ያልወጡ ደረሰኞች ተጠቅሟል። ሁለተኛ ህጋዊ የሚመስሉ ከ cash register የወጡ ደረሰኞች ግን ደግሞ እቃ ወይም አገልግሎት ልውውጥ የሌለበት ደረሰኙ ብቻ ቅብብል የተደረገበትም ጭምር ያደረገበት ነው። ሌላኛው አስቸጋሪ ነገሮች ደግሞ ከዚህ ድርጅት ጋር በተያያዘ ያየናቸው እንደ ባለሙያ በስማቸው ለዚህ ድርጅት እቃ ተሽጧል ተብሎ የቀረቡ ሰዎችንም እነማን ናቸው የሚል ለማየት ሞክረናል። ፎቶ አይቶ መገመት ሊከብድ ይችላል። አንዳንዶቹ ግን የድርጅት ባለቤትም አይመስሉ። እነዚህ በምንም መልኩ የዚህን amount ወደ 1 ቢሊዮን ብር አካባቢ የሚገመት ሐሰተኛ ደረሰኞች ናቸው እዚህ ድርጅት ላይ የተገኘው። እነዚህ በሙሉ የድርጅት ባለቤት የሚሆኑ ሰዎች ናቸው ተብሎ አይገመትም። እነዚያ ሰዎችም የሉ።
እነዚህ ሰዎች የትላልቅ ድርጅት ባለቤት ይቅርና በቂ የዕለት ጉርስ ያላቸውም አይመስሉም። እነዚህ በፎቶ ላይ የምትመለከቷቸው ግለሰቦች ብርቱካን አሰፋ፣ ሜላት ገብረትንሳኤ፣ ወርቄ ደሳለኝ፣ ማርታ በላይ፣ ተስፋዬ ቴዎድሮስ፣ ሳልፎዝ ኢብራሂምና አለም ተክላይ በስማቸው ከተመሰረተ ድርጅት ግዢ እንደተፈጸመ ተደርጎ ደረሰኝ ተቆርጧል። እቃ ሽጠዋል የተባለውም የገንዘብ መጠን መስማት በራሱ ለጆሮ ይሰቀጥጣል። ለምሳሌ ከሳልፎዝ ኢብራሂም 259 ሚሊዮን 855,830 ብር እቃ እንደተገዛ፣ ከብርቱካን አሰፋ ድርጅት የ139 ሚሊዮን 319,950 ብር እቃ እንደተገዛ፣ ከአለም ተክላይ የ115 ሚሊዮን 650,330፣ ከሜላት ገብረትንሳኤ የ31 ሚሊዮን 266,628፣ ከማርታ በላይ የ25 ሚሊዮን 977,820፣ ከወርቄ ደሳለኝ የ4 ሚሊዮን 259,256፣ ኤልያስ ብርሃነ የ167 ሚሊዮን 112,456 ብር እቃዎች እንደተገዛ አቅርበዋል። በአጠቃላይ በተለያዩ ጊዜያት ከእነዚህ ሰባት ድርጅቶች ብቻ የ743 ሚሊዮን 443,270 ብር እቃ ገዝቻለሁ ወይም ለማመርተው ምርት ግብዓት ተጠቅሜያለሁ በማለት በወጪ እንዲያዝለት የጠየቀ ሲሆን፣ ይህ ወደ ታክስ ሲቀየር ተጨማሪ እሴት ታክስን ጨምሮ መንግስት ማግኘት ያለበትን 334 ሚሊዮን 549 ሺህ ከ21 ብር አሳጥቷል። እነዚህ ከላይ የተጠቀሱት ሰባቱ ድርጅቶች በሐሰተኛ ስምና አድራሻ ተመስርተው 743 ሚሊዮን 443,270 ብር የሚያወጣ ሽያጭ ያካሄዱ በማስመሰል ሐሰተኛ ደረሰኝ የቆረጡት ላነሳነው አንድ ድርጅት ብቻ ነው። ለሌላ ስንት ድርጅት ይሆን በተመሳሳይ መልኩ ተመሳሳይ ሐሰተኛ ደረሰኝ ሊሰጡ እንደሚችሉ ቤቱ ይቁጠረው።
ሁለተኛ የተባሉ ድርጅቶች እንግዲህ መታወቂያቸው ሐሰተኛ ነው። ለምሳሌ ወደ አራቱ ንፋስ ስልክ ላይ የተመዘገቡ ናቸው። ንፋስ ስልክ ላይ ሄደን ስናጣራ በዛ ስም መታወቂያው አልተሰጠም። በቀበሌ ሐሰተኛ ነው መታወቂያው። በሐሰተኛ መታወቂያ ነው ድርጅት የተቋቋመው። ፎቶ ብቻ ነው ያለው። ምናልባት ኦፕሬሽን ስንሰራ ከአንዱ ቤት ላይ ያገኘነው የተለያዩ ፎቶዎችንም አግኝተናል። እነዚህ የተለያዩ ሰዎች ፎቶ፣ እነዚያ የተለያዩ ሰዎች ፎቶዎች ምናልባት ሐሰተኛ ደረሰኝ መታወቂያ ለማዘጋጀት የተዘጋጁ ፎቶዎች ናቸው የሚል ግምትም ነበር። በእኛ እንደ ታክስ አስተዳደር ምናልባትም ድርጅቱ ራሱ ያቋቋማቸው ደረሰኞቹን በስማቸው ለመቁረጥ በድርጅቱ ያቋቋማቸው የሚመስሉ ናቸው እንጂ እነዛ ድርጅት ያቋቋሙ ሕጋዊ ሰዎችም አይደሉም። መታወቂያቸው፣ ንግድ ፈቃዳቸውም ጭምር ሐሰተኛ የሆኑ ሰዎች ናቸው ለዚህ ድርጅት እቃ ሽጧል ተብሎ የተቀመጡ ማለት ነው። ድርጅቱ እንግዲህ ከነዚህ ሰዎች እቃ ገዝቻለሁ እያለ ደረሰኝ ብቻ እያቀረበ ወጪውን እያጋነነ ታክስ የሚከፈለውን ታክስ የሚያሳንስ፣ ከዛም አልፎ እንደውም ኪሳራ ሲያሳውቅ የኖረ ድርጅት ነው። በአጠቃላይ እዚህ ላይ የሰራነው የምርመራ ስራችን ውጤታማ ነበረ፣ ለሌሎችም ግብዓት የሚሆን ነው ብለን የምንወስደው ናቸው። ይሄ እንግዲህ አጠቃላይ ታክስ አስተዳደሩ ምን ደረጃ ላይ እንደደረሰ የሚያሳይበት ሁኔታ ነው ያለው። አጠቃላይ የእነሱ case ኦች በምርመራም የተያዘ ምርመራ ሂደት ላይም ያለው ስለሆነ ዘርዘር ያለ ጉዳይ ላይ መሄድ ብዙ ላያስፈልግ ይችላል። ግን በዋናነት ደረሰኞቹ ከናካቴም ሐሰተኛ የሆኑ እና እንዲሁም እቃ ሳይኖር፣ የሚሸጥ እቃ ሳይኖር እቃ ገዝተናል ብሎ የሚያቀርቡት ናቸው። Logically የሚሸጥ እቃ በሌለበት ስለ ግዢ ማውራት አይቻልም። ይሄ በየትኛው በመሪም የሚቻል አይደለም። ስለ ግዢ ማውራት የሚቻለው የሚሸጥ እቃ ወይም አገልግሎት ሲኖር። እነዚህ ሰዎች የሚሸጥ እቃም የላቸው፣ የሚሸጥ አገልግሎትም አልነበራቸው። ሁለተኛ ሰዎቹም ሐሰተኛ መታወቂያ ነው፣ ሐሰተኛ ንግድ ፍቃድ ናቸው፣ አይታወቁም። ሌላ ሶስተኛው ወደ ሰባት ስምንት ሰው ድርጅቶች ናቸው። ነገር ግን ከድርጅቱ ጋር ዋና ቀንደን mastermind ነው የሚታወቁ ሁለት ሰዎች ናቸው። የነዛን በሐሰተኛ መታወቂያ የተቋቋሙ ድርጅቶች ውክልና ወስደው ከድርጅቱ ጋር ግንኙነት አለ የተባሉ ሁለት ሰዎች ናቸው። ሌሎቹ ከድርጅቱ ጋር ግንኙነት የላቸው። አንዳንዶቹ እንደውም እዛ ላይ በጣም በሚገርም አስመጪ ተብሎ ሁሉ የተመዘገቡ ሰዎች አሉ። አንድ እቃ አምጥቶ የማያውቁ ማለት ነው። አስመጪ ይላል ንግድ ፈቃዳቸው፣ ግን አንድም እቃ ከውጭ አምጥቶ የማያውቁ።
ከጉምሩክ መረጃ ቋት ላይም ስናጣራ እቃ አምጥተው የማያውቁ ናቸው።
እነዚህ ሀሰተኛ ደረሰኝ እያሳተሙ የሚሸጡ ህገ ወጦችን ለመያዝ የኢንተለጀንስ ሙያ የሚጠይቀውን እውቀት ተላብሶ መስራት ካልተቻለ ውጤት ላይገኝ ይችላል። የገቢዎች ሚኒስቴር የኢንተለጀንስ ባለሙያዎች ነጋዴም ሀሰተኛ ደረሰኝ ፈላጊም ሁሉንም በመምሰል ህገ ወጦችን ለመያዝ የሚያስፈልገውን መስዋዕት በመክፈል ነው ግዴታቸውን የተወጡት።
በአጠቃላይ የተሰጠን ኃላፊነት ለሶስት ነበር የተሰጠን። ሶስታችንም በሰዓቱ ላይ ከነሱ ጋር የመደራደርና እነሱ የሚፈልጉትን ነገር፣ ዋናው ሁሉም ስራ የሚሰራው ጥቅምና አላግባብ ገቢ ለማግኘት ነውና እነሱ የሚፈልጉትን ነገር እንደምናደርግላቸው፣ እነሱም ደግሞ በእኛ ለምናደርገው ክፍያ እነሱ ደግሞ በምላሹ ደረሰኝ እንደሚሰጡን፣ ያን ክፍያ ደግሞ ሲፈጽሙልን ወይ ደረሰኙን ስንሰጣቸው አንደኛ ተንቀሳቃሽ መሆን የለባቸው፣ ማለት ሞተር ሳይክል ቢጠቀሙ እንደማንከፍላቸው፣ ደረሰኙ ደግሞ እያየን ከማሽኑ ካልወጣ እንደማንከፍላቸው ተስማማን። የመጣው የእነሱ ደላላ ነበር። እሱ መጣ፣ አገኘን። ወሮ ሰዓት እነሱ ተገኙ። እኛም በቀጠሯችን ሰዓት ለእነሱ የሚከፈል ብር ነበር። ያን 300 ሺህ ብር አዘጋጅተን ዘፍነሽ ጋር እዛ ጋር ስንደርስ የእነሱ ደላላ የሆነ ልጅ መጣ። ከዛ እኛ ደረሰኝ እንደምንፈልግና እነሱ ደግሞ ደረሰኝ እንዲሰጡን፣ ግን ክፍያውን የምንፈጽመው ሁሉንም ደረሰኞች ከሰጡን እጃችን ከገባ በኋላ ለመጀመሪያ እንደ ማሳያ የሚሆን 300 ሺህ ብር ይዘናል። ስራው ሲያልቅ እንደ ቀብድ የሚሆን፣ ስራው ሲያልቅ ግን ይህን ያሳየኑን 300 ሺህ ብርና ተጨማሪ ብር ከባንክ አውጥተን እንደምንከፍላቸው ተስማማን። ከተስማማን በኋላ ሁሉም ነገር ከጨረስን በኋላ በእኛ መኪና እንቅስቃሴ ለማድረግ ስላልተመቻቸው ወደ ራሳቸው መኪና ወሰዱን። እዛ ሰዓት ነበሩ የእኛ ሰዎችም በስውር እየተከታተሉን ነበር። ደህንነቶች ሁላ ጎናችን ነበሩ። ሄድን፣ መኪና ውስጥ ገባን። ከገባን በኋላ ተስማማን። መጀመሪያ እዛው አካባቢ ካለ ድርጅት ላይ ደረሰኝ እንዲሰጡን አስበን ነበር። ግን እነሱ እዚህ አካባቢ አንድ ሰው አገኘን፣ ሁለት ሆኑ። ከዛ በኋላ ከሌላ ተጨማሪ ልጅም ሌላ ቪትስ የያዘ መጡ። በሁለት ቪትስ ሆነን የእኛ ልጆች ደግሞ በሩቁ ሲያያቸው ነበር። ከዛ ሌላኛው ቪትስ ላይ ደግሞ አንድ ልጅና ደላለው ሆኑ። ተያይዘን ወደ ኡራኤል ጋር ሄድን ነው ማለት ነው። ካዛንቺስ ግሎሪ ህንፃ ከገባን በኋላ ሁለተኛ ፎቅ ላይ ደረሰኝ የሚሰጠን ድርጅት ሄድን። ስንገባ የሆነ ቀይ ልጅ ነበር የጠበቀን። ገባን። እንደዚህ ደረሰኝ እንደምንፈልግ ነገርነው። ከነገርነው በኋላ እሱም ችግር የለውም ብሎ ደረሰኙን ማዘጋጀት ጀመረ። የግድ ደረሰኙ ሲዘጋጅ ሁሉም ነገር በአይኔ ማየት ስላለብኝ የማሽኖቹንም እንቅስቃሴ ገባን። ሁሉንም ነገር እኔ እያየው ከማሽን ላይ አወጣ። በኮምፒውተር ተጠቅሞ የሰጠሁትን መጠን ብር ቫቱን ጨምሮ ሁሉንም ነገር ሰርቶ ሰጠኝ። እዛ ጋ ያለውን ከጨረስን በኋላ ክፍያውን መጨረሻ ላይ እንደምከፍል ስለተስማማን እዛ ጋ ያለውን ደረሰኝ ይዘን ከደላለው ጋር ተያይዘን ወጣን። እዛ ጋም ሌላ ሰው ተጨመረ። ያኛውም ክፍያውን መውሰድ ስላለበት ከኛ ጋር መምጣት ነበረበት። እሱን ጨምረን ወደ 4 ኪሎ ሄድን። 4 ኪሎ በተለምዶ ቱሪስት አካባቢ፣ ቱሪስት ሆቴል አካባቢ የሚባል አለ። ወደ ታች ወደ አሜሪካን ቴክኖሎጂ ኢንፎርሜሽን ኮሌጅ ምናምን ያለበት አካባቢ ነው። ወደዛ አካባቢ ሄድን። እዛ ጋር ስንደርስ ሁለት ህንጾች ላይ ነበር መግባት የነበረብን። መጀመሪያ አንደኛው ህንፃው ላይ ገባን። ስንገባ እዛም ደረሰኙን የሚያዘጋጀው ልጅ ጠበቀን። ቀጣይ ቤትም ደረሰኝ የሚሰጠን ልጅ እዛ ቤትም መጥቶ ነበር። አንድ ላይ ስለነበሩ ያው ስራው በአብዛኛው በ group ነው የሚሰራው፣ ይተዋወቃሉ። አንዱ አንዱን ያውቃል፣ ደላላው ሁሉንም ያገናኛቸዋል። ከዛ እነሱ መጡ ወደኛ፣ አንድ ላይ እዛኛው ቤት ገባን። እዛኛው ቤት ላይ የምንፈልገውን መጠን ብር ነገርነው። እሱም ደረሰኙን አዘጋጀ። ሁሉንም ነገር ከማሽን እንደሚወጣ print እንደሚደረግ ሁሉንም ነገር አየን። ሁሉንም ነገር አዘጋጅቶ ሰጠን። ከሱ ከተቀበልን በኋላ ቀጣይ ህንፃ መግባት ነበረብንና ከዛ ህንፃ ወጥተን እዛኛው ቀጣዩ ህንፃ ላይ በመግባት እዛም መጀመሪያ እንደተደረገው እሱም የብር መጠን ተሰጥቶት ይህን ያህል ደረሰኝ አዘጋጅልኝ ያልኩት እሱም ሙሉውን አዘጋጅቶ ከደረሰኝ ሰጠኝ። ከዛ እዛ ጋር የነበሩ ሰዎች በአጠቃላይ ክፍያው መፈጸም ያለበት ድንበር ሆስፒታል ጋር ስለሆነ ስለተስማማንም መጀመሪያም ደላለውም ስለነገራቸው ደላለውም የገንዘቡን መጠን የተስማማውም እሱ ነው።
እሱ ነው ገንዘቡንም መጥቶ እጃችን ላይ ያየው እና እሱ ተስማምቶ አንድ ላይ እዛ ጋር የነበሩ ሰዎችም መጀመሪያም በሂደቱ ውስጥ የነበሩ የመጀመሪያም የሁለተኛም የሶስተኛም ቤት ሰዎች አንድ ላይ ተያይዘን ድንበር ሆስፒታል ጋር መጀመሪያ ትተን የሄድነው ቤት ስራውን መስራት አሁን ስለሚችል ተመልሰን ከሱ ደረሰኝ ለመውሰድ መጣን። ገባን። ደረሰኝ አዘጋጀችልኝ። እዛ ቤት ያዘጋጀችልኝ የሆነ ሴት ልጅ ነበረች። እሷ print አድርጋ ሰጠችን። ከዛ የእነሱንም አንድ ላይ ጨምረን ከባንክ ክፍያ እንደምንፈጽም ተስማማን። ከዛ በኦፕሬሽን ሂደት ውስጥ ያው መረጃ እየተለዋወጥን ነበር። ከኋላ ከብሔራዊ ደህንነቶችም ከኛም የክትትል አባላት ጋር መረጃ እየተለዋወጥን ስለነበረን ሁሉንም ነገር ጨርሰናል። ከአሁን በኋላ የሚቀረው የክፍያው ሂደት ነው እና ማለት እነሱ ከኋላ ያለው በሽፋን የሚንቀሳቀሱ አካል በአመቺነቱ አንጻር እርምጃን ለመውሰድ የሚመቸው ሰዓት ይሄ ሰዓት ሊሆን ይችላል ብዬ ስላሰብኩ የምትፈልጉትን እርምጃ ከአሁን ሰዓት በኋላ መውሰድ ትችላላችሁ፣ እኛ ያለንበት የእኛ ስራ process ኡን ጨርሰናል የሚል መረጃ ሰጠናቸው። ከዛ ስንወጣ ሁላችንም በሰዓቱ የእኛም ቡድን አባላት የነበርን እነሱም በአጠቃላይ በቁጥጥር ውስጥ ዋለን። በሰዓቱም የትንሽ የግርግርም ነገር ነበር፣ የመሳሪያም የመተኳኮስ ነገር ምናምን ነበር። ሆኖም ያው ስራውን በተቻለው መጠን ለመጨረስ ችለናል።
ነጋዴ፣ ሀሰተኛ ደረሰኝ ፈላጊ ሆነው በሂደቱ የተሳተፉት እነዚህ የኢንተለጀንስ ባለሙያዎች ይህን መሰል ኃላፊነት ከተወጡ ከእነዚህ ወጣት ባለሙያዎች የምንማረው ነገር ቀላል አይደለም።
የስራውን መውደድ አለብሽ። ስራው ላይ ያሉ መስዋዕትነቶችን ከመክፈልሽ በፊት ስራውን ወደሽ ምትሰሪው ከሆነ የሚያጋጥምሽ ነገር ላይ መስዋዕትነት ሁሉም ነገር አሁን እዛ ጋር ብዙ ነገሮች ነበሩ። በአጋጣሚ የሚፈጠረውም ነገር አይታወቅም። አልፎም ከመጣ ህይወትሽ ላይ ሙላ ሊመጣ ይችላል እና ግን ያው ዋናው ፍቅሩ ነው። አንድም ለሀገርሽ ነው የምትሰሪው። ሙያውን ደግሞ አምነሽበት ወደሽበት ነው መጀመሪያም እየሰራሽ ያለሽው። ሙያውን ማትፈልጊ ከሆነ ድሮ መጀመሪያ ላይ ለመፈለግ እድሉ ነበረሽ፣ ግን ፈልገሽ ውስጡ ገብተሽ እየሰራሽ እስካለሽ ድረስ መስዋዕትነት ትከፍያለሽ። እዛ ጋ ያው የሚፈጠረው ነገር ሁላ ለራስም አንደኛ ለሀገርሽ መስራት ማለት ለራስሽ እንደ መስራት ነው እና እሱ አለበት። እና ምንም አንዳንዴ ለህሊናሽም የሚያስደስተውም ነገር አለው። ወንጀለኛ የሆነ ሰው ጋር ስትይዢ ማለት ለሀገርሽ ጥሩ ነገር እንደሰራሽ አድርገሽ ታስቢያለሽ እንጂ እዛ ጋር የሚከፈለው መስዋዕትነት ብዙም ያን ያህል አይደለም። በሌሎች ኦፕሬሽኖችም ከዚህም በላይ ነገር ውስጥ ልትገቢም ትችያለሽ። እስከ መደባደብም እስከ ሌላ አካላዊ ጉዳት ሁላ እስከ ሊደርስብሽ ይችላል። እና ግን ያው ስራው ወደሹ ከሰራሽ አስደሳች ነው።
ሌላኛው የኢንተለጀንስ ባለሙያም ይህን ብለዋል።
ቻሌንጁ ደግሞ ያው እንዳልኩሽ ተኩስ ነበረው፣ የተኩስ ልውውጥ ነበረው እና በ intelligence ኦቹም በነዛም ሰዎች ታጥቀው የመጡ ናቸው፣ ያው የቆረጡ ናቸው። By the way የሆነ ችግር ቢፈጠር የሆነ ነገር ከማድረግ የማይመለሱ ናቸው። እንደውም አንደኛውን ታሪኩን ስናጣራ ከዚህ በፊት እንዲህ ወንጀል ላይ ያለ ግለሰብ ነው የተያዘው ሊያመልጥ የሞከረውና እዛ አካባቢ ላይ ካሳንቺስ አካባቢ ላይ በቃ እንደዚህ በተለያዩ ወንጀሎች ያው መጥቀስ ባንፈልግም እንደዛ አካባቢ ላይ ስለሆነ ምንም የለመዱት ሁኔታ ነው። እነዛ ሌሎቹም ደግሞ 4 ኪሎ አካባቢ ላይ ኪራይ የማይከፍሉ ምንም የሚያስፈራሩ ያው አካባቢዎችም ሲነግሩን ስለነበረ ምንም የማይፈሩ ናቸው። የሆነ ነገር ከማድረግ የማይመለሱና በወቅቱም እንደዚህ ማምለጥ ራሱ ጣራ ቀዶ ማምለጥ እኔ ለመጀመሪያ ጊዜ ነው ሳይም እንደዚህ አይነት ነገር ለአዲስ አበባ ላይ ከተማ ላይ ሆኖ እና የተካኑት ናቸው እነዚህ ነገሮች ሲሰሩ ማለት ነው። ሲሰሩ ደግሞ እያማረጡች ነው የሚሰሩት። ምንም እኔና አንቺ ነን የማናውቀው እንጂ እነሱ ውስጥ ሆነሽ እንትን ስትይ በፈለግሽው TIN ይሉሻል። በሁለት TIN የሚጀምር ይሉሻል፣ በሶስት TIN የሚጀምር ይሉሻል፣ በአራት TIN ማለት ይሄ ምንድነው? አራት TIN ማለት ቆይቷል TIN ኡ ከወጣ፣ ሶስት TIN ደግሞ ቀረብ ያለ ነው፣ ሁለት TIN እንደዚህ ነው። በፈለግከው ዘርፍ የሚመጣልሽ ነው። አንዱ ግለሰብ ስናየው የተለያየ አይነት ደረሰኝ አለው። የኮንስትራክሽን አለው፣ ያስመጫ አለው፣ ማሽነሪ ኪራይ አለው፣ stationery አለው። በፈለግሽው ነገር ይመጣልሻል። አንዱ ይቆርጥልሻል እዛው እንትኖቹ በሰውም በምንም እየተጠቀሙና ያለው ነገር ትንሽ የሚከብድ ነገር ነበር። እናም ሲሰሩባቸው የነበሩትም በግልጽ ነው። ካሳንቺስ የሚታወቅ ነው። የተደበቀ ነገር አይደለም ለመንግስትም ለኛ ራሱ ማለት ነው። እኛም ትንሽ vague የሆነብን ነገር አለና የሚታወቁ ህንፃዎች ናቸው የሚሰሩ area ዎችም አሉ በዚህ ደረጃ ላይ የሚሰሩባቸውም እና ያው እኛም ወደዛም ቀረብ ብለን ያለንባቸው ነገሮች ስለነበሩ ነው እንጂ ብዙ ነገሮች ያው ይከብዱ ነበረ።
በእነዚህ ህገ ወጦች የሚሰራው ማጭበርበር ውስብስብና የተለያዩ ስልቶችን በመጠቀም የሚከወን በመሆኑ የገቢዎች ሚኒስቴር ብቻውን ሊወጣ ስለማይችል የተባባሪ አካላት ሚና ቀላል አልነበረም።
የፌዴራል ፖሊስ ወንጀል ምርመራ በተለይ ይሄ ዳይሬክቶሬትና የገቢዎች ሚኒስቴር እንደዚሁም የጉምሩክ ኮሚሽን እንደ አንድ መስሪያ ቤት ሆኖ ነው የሚሰራው። አንዱ ለአንዱ ጥሎ መመለስ ብቻ ሳይሆን በቅብብሎሽ የሚሰራ intelligence ኡ ይሰራል፣ ፖሊሱ ይቀበላል፣ ምርመራ feedback ይሰጣል፣ አብረን እንገመግማለን። ስለዚህ የወንጀሎችን የግብር ማጭበርበርም ሆነ ግብር ስወራም ሆነ ያለደረሰኝ ግብይትም ሆነ ሌሎችንም ወንጀሎች በጋራ እየገመገምን የምንሄድበት ሁኔታ ነው ያለው። በዚህ ጥሩ ጥሩ ስራዎች ሰርተናል። ብዙ ደረሰኝ እየፈበረኩ የሚሸጡ፣ በደላላ የሚያሸጡ ብዙ የግብር ከፋዮች ግብር ያንን እየሰበሰቡ ምንም ግብር ሳይከፍሉ ምንም ዕቃ ግብይት ሳይኖር ያንን እያሳተሙ ከፋይላቸው እያያያዙ ብዙ ወጪ እንዳወጡ እየተቆጠሩ የሚሉትን መንግስትን ግብር የሚሰውሩትን ይዘን ትልቅ የፍርድ ቤት መቀጫ እንዲቀጡ አስደርገናል። የመረጃና ደህንነት ሰራተኞችም ረድተውናል። ጠንካራ ድጋፍ ነው እያደረጉልን ያለው። ብቻችንን የምንወጣ የለም። ስለዚህ ውጤታማ ነበር የሚል አስተያየት ነው ያለኝ የዚህ ዓመት።
በቅንጅት በተሰራው ስራ ህገ ወጦች እየተያዙ ነው። መያዝ ብቻውን ግን በቂ አይደለምና ምን ያህል አስተማሪ ቅጣት እየተወሰደባቸው ነው?
ቅጣቱ ያው እንደ የወንጀላቸው በፍርድ ቤት የሚወሰን ሆኖ ፍርድ ቤቱ ግን እዚህ ላይ ጥሩ ነው፣ ስስት የለውም። ያው ህጉን የጠበቀ ቢሆንም ስስት የለውም። በወንጀለኛ መቅጫ የተቀመጠውን አንቀጽ 4 ዓመት፣ 5 ዓመት፣ አንዳንዶቹም ከሙስና ጋር የተያያዘ ስለሚያዝ ተደራራቢ ወንጀል ያላቸው እስከ 9 ዓመት የተቀጡበት ሁኔታ አለ። የቅጣቱ ብቻ ሳይሆን የወንጀል አፈጻጸሙን ትምህርት እየወሰደ ሌላው ወንጀል የሚፈጽም ከዛ ትምህርት እየወሰደ ወንጀል ፈጻሚዎች እየቀነሱ ናቸው። ግን ያው ቀነሱ ሲል ጠፉ ማለት አይደለም። የተሽለኮለኩ የሚሰሩ አሉ። አሁንም እጃችን ላይ ያሉ እየተጠረጠሩ ነው ያሉ ተጠርጣሪዎች አሉ፣ እጅ ያልገቡ ግን ሲያዙም የጠፉም ወንጀል ሲፈጽሙም አንዱ የንግድ ፍቃድ ይኖረዋል፣ ውለታ የሚዋለው ሌላው ነው። እስከ አከራው ድረስ የሚሄዱ የወንጀል አፈጻጸሞች ጉዳዮች አሉ የተመሳጠሩ። እኔ ግን ፍርድ ቤቱ ከ4 ዓመት በላይ በተለያየ ደረጃ ከፍተኛ ቅጣት እየቀጣ ነው ያለው። ገንዘቡ እንዲመለስም ውሳኔ እየወሰነባቸው ነው ያለው።
በቀጣይ መሰል ችግሮችን ለመፍታት በቅንጅታዊ ስራው ምን ያህል አቅም ተፈጥሯል ማለት ይቻላል?
ቅንጅታችን ጠንክሯል። ያው ቅድም እንደገለጽኩት ቅንጅታችን ጠንክሯል። በወር በ case በ case case በ case እንገመግማለን። ከበድ ከበድ ያሉ case ኦችን ገቢዎችና እኛ በየ case ኡ አንድ ገና ምርመራው ኦፕሬሽኑ ሳይጀመር እንገመግማለን። ኦፕሬሽኑ ከተካሄደ በኋላ እንገመግማለን። ምርመራው ካለቀ በኋላ እንገመግማለን። ይሄ ብዙ ድክመቶቻችንን ብዙ የቅብብሎሽ ችግሮቹን ለመቅረፍ አስችሎናል። የበለጠ synergy ሰጥቶናል። ይህንን ያገኘነው ውጤት ደካማ ጎኖቻችንን ጠንካራ ጎኖቻችንን የቀንበርን ስለሆነ ለሚቀጥለው አሁን ባለንበት ሁኔታም የተሻለ አቅም ፈጥረናል። ስለዚህ አሁን የወንጀለኞችን የወንጀል አፈጻጸም ባህሪ፣ የሚፈጸሙበትን አይነት፣ ሁኔታ፣ ቦታ ሁሉ ለይተናቸዋል። እንድንለይ አቅም ሰጥቶናል። ስለዚህ ይሄ የወንጀል ምርመራ ቢሮ እዚህ በመሆኑ ገቢዎች ሚኒስቴር እዛ በመሆኑ የተለያየ entity ተደርጎ ሳይወሰድ እንደ አንድ ተቋም ሆነን አብረን እያቀድን፣ አብረን እየገመገምን፣ አብረን ለውጤት እየበቃን የምንሄድበት አግባብን ለመፍጠር ነው አሁን እየተዘጋጀን ያለነው እና በእኛ በኩል በጣም ዝግጁ ነን።
እኔ ተሳካ የምለው ወንጀሉ የሚፈጸሙበትን አካባቢ ለይተን፣ ይሄ ለእኔ ትልቅ ስኬት ነው። እንዴት ነው የሚፈጸመው የሚለው መለየት በራሱ አንድ ደረጃ መሄድ ነው። ይሄ ትልቅ ስኬት ነው። ሁለተኛው መጀምረናል ስራው ከፍ ከፍ ያሉ ኦፕሬሽኖችን ለመስራት ተጀምሯል። አሁን አጋጣሚ የወቅቱ ሁኔታ የኮሮናው ስላስቆመን ነው እንጂ በእጃችን በርካታ ጥናቶች አሉ። ስለዚህ ይሄን አጠናክሮ መቀጠል ከተቻለ በእርግጠኛነት ችግሩን መቀነስ ይቻላል። የማጭበርበር መንገዱ መልኩን እየቀያየረ ሊሄድ እንደሚችል ታሳቢ ይደረጋል። ነገር ግን ደግሞ እሱኑ ተከትሎ የእኛም አቅም እየተገነባ ይሄዳል የሚል እምነት አለኝ። ከስኬት አኳያ ማየው በዚህ መንገድ ነው። ከክልሎችም ጋር የጀመርነው ስራ አለ። ያው አሁን በተፈጠረው ችግር ተቋረጠ እንጂ ከነሱም ጋር የጀመርነው ስራ አለ። ያው አንድ ኢኮኖሚ ውስጥ ነው። ከአንድ ኢኮኖሚው ነው ክልልም ይሁን ፌዴራል ገቢ የሚሰበስበው። የተለየ ኢኮኖሚ እንትን የለው። ከዚህ አኳያ የሚወሰዱ የታክስ አስተዳደር እርምጃዎች የተጣጣሙ መሆን አለባቸው። ታክስ አስተዳደሩን የማጣጣም ስራ መሰረታዊ ጉዳይ ነው የሚሆነው። ስለዚህ ከነሱ ጋራም የሚኖረን ቅንጅት ተጠናክሮ መቀጠል ከተቻለ ችግሩን መፍታት ይቻላል የሚል እምነት አለ።
ከነዚህ ድርጅቶች የተገኙ የወጪ ደረሰኞችን ስንመለከት ግለሰቦቹ ከመነሻው መሰረታቸው በሀሰተኛ የመኖሪያ አድራሻ በተዘጋጀ ሀሰተኛ መታወቂያ ላይ የተመሰረተ ስለሆነ ዓላማቸውም የታክስ ስርዓቱን በማዛባት በስውር የመንግስትና የሕዝብ ገቢ መሆን የሚገባውንና ከታክስ ግብር የሚገኝ ገቢን ላልተገባ የግል ጥቅማቸው አውለዋል። መሰል ግለሰቦችና ድርጅቶችን መታገል የመንግስት ኃላፊነት ብቻ አይደለም። የሚዘረፈው የሕዝብና የሀገር ገንዘብ በመሆኑ ህብረተሰቡ ጥቆማ ከመስጠት ጀምሮ የሚጠበቅበትን በማድረግ ኃላፊነቱን መወጣት አለበት።
የሀገራችን ሕዝብ በጣም ትልቅ ነው፣ ሰፊ ሕዝብ ነው። ኢኮኖሚውም በዛው ልክ ትልቅ ኢኮኖሚ ነው። ግን ኢኮኖሚው ያመነጨውን ገቢ በአግባቡ እየሰበሰብን ነው የሚል እምነት የለኝም። ቅድም በተባሉ በርካታ ምክንያቶች ማለት ነው። በተለያየ መንገድ እንቅፋት የሚሆኑ በርካታ ጉዳዮች አሉ። ከህብረተሰብ አኳያ መልእክት ማስተላለፍ የምፈልገው ያው የልማት ጥያቄ አለው፣ የመልማት ፍላጎት አለው። ምክንያቱም እኔም እንደ አንድ ዜጋ ያንን ፍላጎት sense አደርገዋለሁ። ነገር ግን ሁሉም የህብረተሰብ ክፍል የልማት ጥያቄ እንዳለው ሁሉ ይሄ የልማት ጥያቄ ሊመለስ የሚችለው ገቢ በአግባቡ ሲሰበሰብ እንደሆነ በደንብ መረዳት አለበት። የልማት ጥያቄ ብቻ ሳይሆን ህብረተሰቡ ሸማች ነው። ሁላችንም እዛ category ውስጥ ስንገባ ሸማቾች ነን። ስለዚህ ለምናደርገው ማንኛውም ግብይት ደረሰኝ የመጠየቅ ባህል እያዳበረ ቢሄድ እዛው ሳለ የልማት ጥያቄውን ይመልሳል ማለት ነው። እኔ ምግብ ቤት ገብቼ or ልብስ ቤት ገብቼ ግዢ ስፈጽም 15%ቱ ያ ግብር ከፋይ ከኔ ወስዶ ለግብር አስገቢው መስሪያ ቤት እንዲከፍል በአደራ የተሰጠው እንጂ ደረሰኝ ባለመቁረጥ ከኔም ይወስዳል፣ ደረሰኝም አይቆርጥም፣ ገንዘቡን እንዲያስቀር አይደለም። ስለዚህ በአደራ ሰብስቦ ለመንግስት እንዲያስገባ ነው። ዞሮ ያ አስፋልት የሚሆነው፣ ውሃ የሚሆነው፣ ትምህርት ተቋማት የሚሆነው፣ የጤና ተቋማት የሚሆነው በዚህ መንገድ የተሰበሰበ። ስለዚህ ለህብረተሰቡ ማሳሰብ የምወደው ደረሰኝ ይጠይቅ፣ መብት ነው ደረሰኝ መጠየቅ።
በአጠቃላይ በዚህ ዓመት 223 ድርጅቶች ደረሰኛቸው ሕጋዊነት እንደሌለው በገቢዎች ሚኒስቴር ድረገጽና በሚዲያ ተሰራጭቷል። ነጋዴውም ተለይተው ከቀረቡት ድርጅቶች የመጣ ደረሰኝ ተቀባይነት እንደሌለው እንዲያውቅና ሀሰተኛ ደረሰኞችን የማጋለጥ ስራም ተሰርቷል። ከነዚህ ድርጅቶች የቀረቡ ደረሰኞችም በኦዲት ውድቅ እንዲደረጉ የተደረገ ሲሆን 33 ድርጅቶች እጅ ከፍንጅ ተይዘው ለሕግ ቀርበዋል። ይህን መሰል ሕገወጥነትን ለመከላከል ዘመናዊ የታክስ አስተዳደር ስርዓትን ተግባራዊ ለማድረግ የገቢዎች ሚኒስቴር በትጋት እየሰራ ይገኛል። ከዚህ ጎን ለጎን ሀገርና ሕዝብ መዘረፍ ስለሌለበት ሕገወጦች ላይ እርምጃ የመውሰድ ሂደቱ ተጠናክሮ ይቀጥላል። እነዚህ ሕገወጦችን ለሕግ ለማቅረብ በሚደረገው ርብርብ መላው የሀገራችን ሕዝብ ከጎኑ እንዲቆም የገቢዎች ሚኒስቴር ጥሪውን ያስተላልፋል። ለተተኪው ትውልድ ክብር እንጂ ብድር አናወርስም። በጋራ ሰርተን ስኬታማውን የገቢ አሰባሰብ ጉዞ ለማስቀጠል ሁላችንም የድርሻችንን እንወጣ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
የኮሮና ቫይረስን ለመከላከል እጅን በሳሙናና ውሃ አዘውትሮ በመታጠብ ወይም ከአልኮል የተዘጋጁ የእጅ ማጽጃ ሳኒታይዘርን በመጠቀም የእጅን ንጽህና ይጠብቁ። ከሰዎች ጋር አይጨባበጡ። ያልበሰሉ የእንስሳና የአሳ ምግቦችን ከመመገብ ይቆጠቡ። ሰዎች በሚበዙባቸው ቦታዎች አይሂዱ። የኮሮና ቫይረስ በሽታ ወይም ኮቪድ-19 ምልክቶች ትኩሳት፣ ሳል፣ ለመተንፈስ መቸገር። ለበለጠ መረጃ 8335 ላይ ይደውሉ። ገቢዎች ሚኒስቴር።